መዝሙረ ዳዊት ምዕራፍ 5 ሙሉን እዩት። እኔ ቁጥር 11 እና ቁጥር 12ን አንብቤ ክፍል 5ን ለጆሮአችሁ አበስራለሁ። በጌታ በኢየሱስ ስም አነባለሁ። በአንተ የሚታመኑት ሁሉ ግን ደስ ይላቸዋል።
አሜን።
ሃሌሉያ።
አሜን።
ለዘላለሙ ደስ ይላቸዋል። እነርሱም ትጠብቃለህ፣ እነርሱን ትጠብቃለህ። ስምህን የሚወዱ ሁሉ በአንተ ይመካሉ።
አሜን።
ጋሻዬ ይላሉ፣ ትምክቴ፣ ኩራቴ፣ አቅሜ፣ ሞገሴ ይላሉ የሚታመኑት እግዚአብሔርን። ቁጥር 12 ይላል፣ አንተ ጻድቁን ትባርካለህና አቤቱ እንደ ጋሻ በሞገስ ከለልከኝ።
አሜን።
አቤቱ እንደ ጋሻ በሞገስ ከለልከኝ። ጋሻ ፊትህ አንተን እንዳትመታ እንደሚከላከልልህ እንደሚከልልህ እግዚአብሔር በዋሽንት አልፎ በዳዊት ዜማው ሲናገረን በመዝሙር 5 ላይ ምን አለ? እንደ ጋሻ በሞገስ ከለልከኛል። እግዚአብሔር ልክ እኔ አሁን እሱን ልከልል የምችለው የተወሰነ ነገር ነው። የእግዚአብሔር ሞገስ ግን ሙሉ ለሙሉ ነው የሚከልል።
አሜን።
ጠላት ጫፌን እንዳይነካ በመስቀሉ የተሰራው ስራ ሙሉ ጋሻዬ ነው፣ ሙሉ ሞገሴ ነው። ጋሻን አልፎ ጠላት ሰውየውን እንደማይነካ እንዲሁ እግዚአብሔር በሞገስ ጋሻ እኛን ከልሎን ለወንጌል አብቅቶናል።
አሜን።
ንጉሳችን ለዘላለም የተመሰገነ ይሁን።
አሜን።
ለዚህ ንጉሥ ዝቅ ብለን ክብር እኔና ልጄ እንሰጣለን።
አሜን።
እግዚአብሔር በሞገስ ስላጠገብከን እናከብርሃለን።
አሜን።
ጋሻ ስለሆንከን እናከብርሃለን። ያንተን ጋሻ አልፎ ሊመጣ የሚችል ምንም አይነት ክፋት ስለሌለ እናመሰግናለን። ስምህን ብቻ ታምነን በአደባባይ ቆመናል። ስምህን ብቻ ይዘን በአደባባይ ቆመናል። ይሄ ስም ከሁሉ በላይ እንደሆነ አውቀን ይዘነው ጋሻችንን ቆመናል። ስምህ ብሩክ ይሁን። የታመሙ ይጽናኑ፣ ያዘኑ በኢየሱስ ክርስቶስ ስም ይጽናኑ፣ የታመሙ ይፈወሱ፣ ያጡ እንዲያገኙ በስምህ ስም በስምህ ስልጣን እጸልያለሁ። የጨለማ ልጅ በኩር ይወጋ። በሰማያት የምትኖር አባታችን ሆይ
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን
ስጠን ዛሬ፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይልና ክብር ምስጋና ለዘላለሙ አሜን። ኢየሱስ መድኃኔዓለም ጌታ ነው።
አሜን።
ለሱ ክብር በጭብጨባ እንሰጣለን።
አሜን።
ደስ ብሏችሁ አሜን ብላችሁ ተቀበሉ። በድምፅ የሰማችሁ ኢየሱስ ጌታ ነው።
አሜን።